አበባየሁሽ ለምለም፣ አበባየሁሽ ለምለም፣ አዳይ የብር ሙዳይ ኮለል በይ። እንኳን አደረሰን፣ አብሮ አደረሰን፣ እንኳን አደረሰን፣ አብሮ አደረሰን። ይሄንን አስደንጋጭ ድምፅ እኮ እንደዋዛ ያው እንግዲህ አወጣሁት ማለት ነው። ለማንኛውም ዛሬ የጳጉሜ የመጨረሻው አምስተኛ ቀን የቅዱስ ዮሐንስ የዋዜማ ምሽት ላይ እንገኛለን ማለት ነው። እንኳን አደረሳችሁ። ነገ 2013 አሮጌው ዓመት ሄዶ አዲሱ ዓመት የሚተካበት ማለት ነው። ስለዚህ ነገ አዲስ ዓመት፣ አዲስ ቀን፣ ሁሉም አዲስ በአዲስ ማለት ነው። ያለውም የሌለውም ነገ ይፈካል ማለት ነው። ነገ 2013 አንድ ቅዱስ ዮሐንስ ዘመን መለወጫ በአጠቃላይ ብዙ ትርጉም አለው ማለት ነው። ስለዚህ ከወዲሁ እንግዲህ ዛሬ የዋዜማ ምሽት ነው። ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለቅዱስ ዮሐንስ፣ እንኳን ለዘመን መለወጫ፣ እንኳን ለ2013 በሰላም አደረሳችሁ አደረሰን እላለሁ። ለጓደኞቼ፣ ለዩቱብ ተከታዮቼ፣ ለዘመድ አዝማዶቼ፣ ለእናት አባቶቼ፣ ለእህት ወንድሞቼ፣ በአጠቃላይ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ብያለሁ ማለት ነው። ስለዚህ ነገ እከሰታለሁ። ዛሬ ግን ይቅርታም ለመጠየቅም ነው የመጣሁት ማለት ነው። Because የሰው ልጅ ፍጹም የለም። ስለዚህ ሁላችንም እናጠፋለን ማለት ነው። ከፈጣሪ በታች ሁሉም ያጠፋል፣ ሁሉም ይሳሳታል። የማይሳሳት ሰው የለም። ስለዚህ ከሰው ስህተት ከብረት ዝገት እንደሚባለው ሁሉ ሁላችንም ስህተት ይኖርብናል፣ ሁላችንም ጥፋት ይኖርብናል። ስለዚህ ደግሞ ዛሬ የመጨረሻዋ የዋዜማ ቀን ጳጉሜ 5 ነችና የይቅርታ የመጨረሻዋ ቀን ነች ብዬ ነው የማስበው። ስለዚህ ለሁላችሁም ይቅርታ መጠየቅ እፈልጋለሁ። ለማንኛውም ሰው ለሆነ በሙሉ እኔ ሳላውቅ ወይንም ደግሞ አውቄ በድፍረት፣ ሳላውቅ በስህተት ያስቀየምኳችሁ ካላችሁ ሁላችሁንም በፈጣሪ ዘንድ ይሁንባችሁ፣ በቀጣይ ዓመት ይሁንባችሁ ማለት ነው። በ2013 ይቅርታ አድርጉልኝ። ይሄ ጎንበስ ብዬ ይቅርታ አድርጉልኝ ብያለሁ ማለት ነው። እንግዲህ ይቅርታ አድርጉልኝ። ሁላችሁንም እወዳችኋለሁ። የዩቱብ ተከታዮች፣ ቤተሰቦች፣ follower ኦች፣ subscribe ኦች ሁላችሁ ማለት ነው። እንዲሁም ደግሞ subscribe ሳታደርጉ ሁሌም የምትከታተሉኝ ማለት ነው። ስለዚህ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ለሁላችሁ ማለት ነው። እንደየእምነታችሁ እንደየ ዘራችሁ ማለት ነው። Because ደማችን አንድ ነው። ሁላችንም ኢትዮጵያዊ ነን ማለት ነው። ስለዚህ ከልብ አከብራችኋለሁ፣ ከልብ እወዳችኋለሁ። ያው እንግዲህ ልብ ተከፍቶ የሚታይ ቢሆን ኖሮ እንደዚህ አድርጌ ያሳያችሁ ነበር ማለት ነው። ለማንኛውም እጅግ እወዳችኋለሁ፣ እጅግ አከብራችኋለሁ። ስለዚህ ጎንበስ ብዬ ይቅርታ ጠይቃለሁ ማለት ነው። ይቅርታ እንደምታደርጉልኝም ደግሞ ተስፋ አደርጋለሁ። ምክንያቱም ሰው ነኝ አይደለ እንዴ? እሳሳታለሁ። የሰው ልጅ ፍጹም አይደለም። ስለዚህ ሳላውቅ በስህተት ወይም ደግሞ አውቄ በድፍረት ያስቀየምኳችሁ እህት ወንድሞች፣ እናት አባቶች፣ እንዲሁም ደግሞ ሁላችሁንም ኢትዮጵያዊ የሆናችሁ፣ ያው እንግዲህ በ social media ነው ብዙዎቻችን የምንገናኝ ማለት ነው። እንዲሁም ለቅርብ ጓደኞች፣ አብረን ለምንገናኘው፣ አብረን ለምንጫወተው፣ አብረን ለምንበለው ለሁላችሁ ማለት ነው። ክቡራን አድማጭ ተመልካቾች፣ በዚች ምድር ላይ ይቅርታ እንደመጠየቅና ይቅርታ እንደማድረግ ትልቅ ስጦታ የለም ማለት ነው። በጣም ትልቅ ነገር ነው ይቅርታ ማድረግም ሆነ ይቅርታ መጠየቅም ሆነ ማለት ነው። ስለዚህ ሁላችንም ቢሆን ከፈጣሪ ዘንድ፣ ከአምላካችን ዘንድ፣ ከእግዚአብሔር ዘንድ የሚያስታርቀን ነው። ይቅርታ ማለት ለሰው ልጅ በዚች ምድር ላይ ከመሰረታዊ ነገሮች ውስጥ ይመደባል ማለት ነው። ይቅርታ ማድረግም ሆነ ይቅርታ መጠየቅ ማለት ነው። የሰው ልጅ ማንም ፍጹም የለም በዚች ምድር ላይ። ከአምላካችን ከእግዚአብሔር ከፈጣሪ በላይ ማንም ፍጹም የለም ማለት ነው። በማወቅም ሊሆን ይችላል፣ ባለማወቅም ሊሆን ይችላል ማለት ነው። ስለዚህ ይቅርታ እንደ ይቅርታ አይነት ትልቅ ስጦታ የለም በዚች ምድር ላይ ማለት ነው። ስለዚህ ሁላችንም የይቅርታ ልብ ሊኖረን ይገባል። አንድ ሰው እኔ ይቅርታ ብዬ ስጠይቅ ያን ሰው ደግሞ ይቅርታ ማድረግ አለበት። ቂመኛ መሆን የለበትም። ቂም መያዝ የለበትም ማለት ነው። ምክንያቱም ምንም አይሰራለትም። ቂም መያዝ፣ ቂመኛ መሆን ምንም አይሰራለትም ለሰውየው ማለት ነው። ለምን አንድ ሰው እኔ ይቅርታ ብዬ አንድ ሰው ከእግሩ ወድቄ ይቅርታ ከጠየቁት እሱ ይቅርታ ቢያደርግልኝ መልካም ነው እና ይቅርታ መሰረታዊ ነገር ነው። ይቅርታ በጣም ትልቅ መሰረታዊ ነገር ነው ማለት ነው። ስለዚህ ሁላችንም የይቅርታ ልብ ሊኖረን ይገባል ማለት ነው። ሁላችንም የይቅርታ ልብ ሊኖረን ይገባል። ስለዚህ እንግዲህ መጪው 2013 ነው ማለት ነው። እናም በዚህ ዓመት በ2012 የነበረንን ነገሮች በ2013 ደግሞ ማሻሻል አለብን ማለት ነው። አይደል እንዴ? የሰው ልጅ ዓመት በተቀየረ ቁጥር ዞሮ ዞሮ የሰው ልጅ ጭንቅላቱም ሆነ በአካላዊም ሆነ በአይምሮም ሆነ እያደገና እየበሰለ ነው የሚሄደው። መቼም ወደታች ጥሬ እየሆነ ሳይሆን የሚሄደው ወደ ላይ እየበሰለ እና እያደገ ነው የሚሄደው ማለት ነው። በአካላዊም ሆነ በስነ ልቦናዊም ሆነ በስነ አእምሯዊም ሆነ እያደገ የበለጠ እየተሻለ ነው የሚሄደው ማለት ነው። ስለዚህ መጪው ዓመት ቅዱስ ዮሐንስ ዓመት በዓል የሰላም፣ የደስታ፣ የብልጽግና ይሁንልን ለሁላችንም ማለት ነው።
በነገራችን ላይ እዚህ ጋር ሳልናገር የማላልፈው እኔ ቂም መያዝ አልችልም። ቂም መያዝ ምናልባት እንደው አንድ ቀን ካኮረፍኩ ነው፣ ለዛው መራ አይሳካልኝም። ምናልባት አንድ ሰዓት ምናምን ማለት ነው እንጂ ማኩረፍ የሚባል ነገር ወይም ደግሞ ቂም መያዝ የሚባል ነገር ፈጽሞ አልፈጠረብኝም። ሲጀመር አልችልም ማለት እንግዲህ ሰው እንደተፈጥሮ ነውና ቂም መያዝ እኔ እንጃ የሆነ ልቤ ላይ የተቀመጠ ነገር ነው የሚመስለኝና ቂም መያዝ ወይንም ደግሞ በሰዎች ቂም ይዞ ለረጅም ጊዜ በቃ ያንን ሰው እንደ ክፉ ወይም ደግሞ እንደ ጠላት ማየት የሚባል ነገር እኔ አልወድም ማለት ነው። በዚህ አጋጣሚ የማረሰው ገጠመኝ በፊት አንድ 8 ዓመት or 9 ዓመት አካባቢ ባለበት ሰዓት ከአክስቴ ልጅ ጋር ተጣልተን ነበረ እና እሷ ሰው ጋር ስትጣላ ትናከሳለች ትናከሳለች እና ስትናከስ ደግሞ ቀላል እንዳይመስላችሁ ልክ እንደ ውሻ ነው የምትዘለዝላችሁ እና ይሄንን ውስጡን ነው የምታወጣው። እና በዛን ሰዓት ተጣልተን ነበር። የተጣላንበትም ደግሞ ጨዋታ እየተጫወትን ያሸነፈ አንዱን ያዝላል ማለት ነው። ለምሳሌ እኔ ካሸነፍኩ እሷ ታዝለኛለች፣ እሷ ካሸነፈች ደግሞ እኔ ያዝላታለሁ ማለት ነው። ከዛ እሷ አሸነፈች፣ እኔ አዘልኳት፣ የኔ ተራ ሆነ። እኔ አሸነፍኳትና እሷን እዘይኝ ስላት አላዝልም አለች። እና በአንድ ወር ነው የምንበላለጠው፣ እኔና እሷ በእድሜ በአንድ ወር ነው የምንበላለጠው። እና ሁላችንም እንዲህ ነን ማለት አሸናፊም ተጠቂም የለም እና ሁልጊዜም እንደተጣላን ነው፣ ሁልጊዜ ማለት ነው። ሁልጊዜም እንደገላገሉ ነው ቤተሰቦቻችን እንደተጣላን ነው የሚገርመው ነገር ማለት ነው። እና ከዛ አንድ ጊዜ የሆነ ራቅ ያለ ቦታ ነበረና እዛ ጋር እየተጣላን አጎታችን ነበር። የሚገርመው ነገር እሱ ያየ ዝም አለን። በቃ ሁል ጊዜ ነው የምትጣሉ፣ ስለዚህ ዛሬ ግጠሙና ያሸነፈ በቃ ማለት አሸናፊ የሆነ አቅሙን አውቆ ቁጭ ላለኝ ሁልጊዜም እናንተን መገላገል መሮናልና ዛሬ ይዋጣላችሁ እስኪ ማን ያሸንፋል ብሎ እሱም ዝም አለነ ማለት ነውና በጣም ተጣላነ። ከዛ እንደተለመደው እሷ ነከሰችኝ። የነከሰችኝ ጊዜ ጭኔ ላይ ነበረ ማለት ነውና እኔ ደግሞ ፀጉሯን ግጥም አድርጌ ያስኳት ማለት ነው። ምክንያቱም በጣም ነበር ያመመኝ ነበር በሰዓቱ። እና የሚገርመው ነገር 2 ወር ሙሉ ትምህርት ቤት አልሄድኩም ማለት ነው። እና እንደዚህ ሰፊ ነው፣ ልክ ውሻ የነከሰ ነገር ነው የሚመስለው። እና እንደዚህ ጭኔ ላይ ያለው የነከሰችኝ ጠባሳው ይሄን ያህል ነው ማለት ነው ስፋቱ። እና አሁን አሁን እንኳን እየጠበበ እየጠበበ መጥቷል። ቆይ ያሳያችኋለሁ ማለት ነው። እና ውስጥ ይሄ ምንድን ነው የሚባለው ስጋዬን ስብ ምናምን ነገር ነጭ ነገር ራሱ በጥርሷ ይዛ ወጣለች ማለት ነው። የሚገርመው ነገር ማለት ነው። እና እንደዚህ አድርጋ ነበር የጣለችው። እንደዚህ ሳየው እንዳለ ጎር ደም ሳይሆን በቃ ምን ልበላችሁ ውሃ ሲደፋ የለም ልክ እንደሚፈሰው ልክ እንደዛ ነው የሆነ ማለት ነው። በሰዓቱ መራመድ እችላለሁ፣ ምክንያቱም ገና አዲስ ነው የነከሰችኝ ማለት ነው። እና እግሬ እንደዛ ብሎ ደምቶ እንደዚህ ደሙ ወደታች እየወረደ ሳየው እንዳለ እግሬ እንዳለ እዚህ ማለት ከጭኔ በታች እንዳለ እስከ እግር ጥፍሬ መሬት ላይ እንዳለ ደም እየደማ ነበረ። እንዳለ በጣም ብዙ ደም ማለት ነው። እና በጣም ደነገጥኩኝ። ከዛ አለቀስኩኝ። ሳለቅስ ማለት ነው። እና ወጣላችሁ እንኳንም ተዋጣላችሁ ብሎ ከዛ በኋላ የእሷ ትልቅ እህት አለቻት፣ በ5 ዓመት ነው የምትበልጠን ማለት ነው። እሷና አጎቴ መጡ ማለት ነው። ሲመጡ እንዳለ እንትን ብሏለኝ እና በቃ ግራ ገባቸው ምንድን ነው የሆነ ብለው ማለት ነው። እና ከዛ በኋላ እሷን ሰደቧትኝ። እንደውም በጥፊ መቷት። እንዴት ቢሆንስ እንዴት እስከ ውሻ ነሽ እንዴ አንቺ እንዴት እንደዚህ ትናከሻ? እኔ እንደዛ ነበር ያልኳትኝ። አንቺ ውሻ ነሽ እንዴ እንዴት ነው እንደዚህ የምትናከሽው? ውሻ ራሱ ቢነክሳችሁ የዚህን ያህል የሚነክሳችሁ አይመስለኝም። እና በጣም ነበረ በሰዓቱ እንትን ያልኩት። ከዛ አባቴ እብድ ሆነ። እገላለሁ አለ፣ ካልገደልኩ እገላለሁ አለ። ደግሞ በተለይ ትምህርት ቤት እኔ ስቀር እሷ ትሄድ ነበረ እና በጣም እብድ ሆነ ማለት ነው። እና ግን ቂም አላስኩም ነበረ። የሚገርመው ነገር ትምህርት እንዳትገናኙ ተባልነ። እንደው ታወሪያትና ከእሷ ጋር ትገናኙና አንቺ እንደምገልሽ ተብያለሁ ማለት ነው። እና እንደ አጋጣሚ ቡና ሊጠጡ ሲሄዱ ከእነሱ ቤት ማለት ነው። እና አባቴ እንደውም አልሄድም ብሎ ነበረ። ከቤታቸውም አልሄድም ቡና ማልጠጣም እነሱ ጋር በቃ እንዴት ልጄን ትነክሳታለች ታዲያ እኔ ምን ላድርግ እኔ ንከሻት ብዬ አላኳት ምናምን ነገር አለች እናትየዋ ማለት ነው። አባቴ ደግሞ የልጆቹ ነገር አይሆንለትም እና በተለይ እኔ ደግሞ በጣም ይወደኛል። ለነገሩ ከዘር ነው እና እናትየዋም ሰው ጋር ስትጣላ መማታት ምናምን አትችልም መናከስ ነው። እና ልጅቷም እንግዲህ ያው ልክ እንደሷ ሆናለች ማለት ነው። ያው ሴትየዋ አክስቴ ነች፣ ልጅቷም የአክስቴ ልጅ ናት። እና አሁንም ድረስ ሰው ጋር ስትጣላ ትናከሳለች። የሚገርማችሁ ነገር እና አትማታ ማለት ነው። እሷ ለነከሰችኝና እሷ እንደዛ አድርጋ እንደ ውሻ ለዘለዘለችኝ እኔ ጥርሴን ሰቀጠጠኝ ማለት ነው። እኔ ጥርሴ ሰቀጠጠኝ በቃ ባፌ ሁላ ውሃ እየሞላ እንዴት ብዬ ምራቄን ወደ ውስጥ ልዋጠው እና 2 ወር ሙሉ ትምህርት አቋርጫለሁ። ሐኪም ቤት ተመላልሻለሁ ማለት ነው። እንዳለ ግንድ ሆኖ አበጠ በቃ እንዳለ ማለት ነው። እና ሽንት ቤት መሄድ ምናምን አልችልም፣ መውጣት ምናምን አልችልም። እነሱ ናቸው ቤተሰብ ናቸው። ሽንት ቤት ስፈልግ፣ መውጣት ስፈልግ፣ ፀሐይ መሞቅ ስፈልግም እነሱ ናቸው። እና ትምህርት ቤት 2 ወር ሙሉ አቋረጥ። ከዛ እንዳትገናኝ ተብዬ ነበረና እሷ ከትምህርት ቤት ብላ ስትመጣ እናት አባቶቼ ደግሞ ቡና ሊጠጡ ሲሄዱ ነይ አልኳትና አሳየዋት ማለት ነው። እዛ አለቀሰች ስታየው ማለት ነው። እና እንደዚህ መሆኑን ምናምን ነገር በሰዓቱ ዞሮ ዞሮ አላየችም ነበረ። ብታይም ተናዳም ስለሆነ ምንም ምንም አይመስላትም በሰዓቱ ማለት ነው። የተጣላን ጊዜ እና እስከ ረጅም ጊዜ ያመኝ ነበር፣ የሚገርማችሁ ነገር ማለት ነውና የሰው ጥርስ መርዝ ነው ይባላል፣ የሰው ጥርስ መጥፎ ነው ይባላል። እና even እስከ ዛሬ 6 ዓመት አካባቢ ያመኝ ነበረ ማለት ነው። ማለት እንዲህ በምቆምበት ሰዓት ብዙ ሰዓት ከቆምኩኝ ይሄንን እግሬን ያመኛል። እንዲሁም ደግሞ ብርድ በሚሆንበት ሰዓት፣ በጣም ብርድ ወይም ደግሞ ክረምት በሚሆንበት ሰዓት አንዳንድ ጊዜ ማለት እየተራመድኩኝ እንትን ይሄ ጥፍ የማለትና አልከተለኝ የማለት ባህሪ ነበረውና ብናገርሳ ደግሞ ማለት እንደዚህ እግሬ እንደዚህ ያደረገኝ ነው ብል ደግሞ መጣላታቸው አይቀርምና በቃ ዝም አልኩኝ ማለት ነው። ከዛ የመጨረሻ መታየት አለብኝ ብዬ ወደ ትልቅ ሆስፒታል ሄድኩኝ። እስከዛሬ መቆየት አልነበረብሽም፣ ምንም እንኳን ብትታከሚ በሰዓቱም እስከዛሬ መቆየት አለብሽም፣ ግን ምንም አይነት side effect የለውም አሉኝ። ያው ላይ ምንም ችግር የለብኝም ማለት ነው። ይሄ አጋጥሞ የነበረ ማለት ነው። በሰዓቱ ስማሚ ህመሙ ቁስሉ ስታዩት አለ አይደለ በቃ የሆነ በእናንተ ብቻ የሆነ ነገር ነው የሚመስላችሁና በጣም ያስደነግጥ ነበረ። በሰዓቱ ያለው እብጠት ከቁስሉ ጋር ተጨምሮ ነጭ ነው፣ በቃ ቀይ ራሱ ቁስል አይደለም እኮ የሆነ ነጭ ነገር ነው። ስማም እንዴት እንትን ለማየት ራሱ እንዴት እንደሚያስጸይፍ ማለት ነገር። ሙሉ ልብስ መልበስ አልችልም ነበረ። ምክንያቱም እንትን ይልብኛል፣ ልብሴ ጋር ስለሚጣበቅብኝ ያመኝ ነበረና እንዴት ብዬ ልብላ? እኔ ለራሴ የራሴ ግራ አስጠላኝና በምበላበት ሰዓት ትዝ ይለኛል ማለት ነውና አይኔን እጨፍን ነበረ። በጣም ነበር የሚያስቀይመው በሰዓቱ። እና ይሄ ነገር አጋጥሞኝ ነበረ ማለት ነው። እንደዛም ብሎ እሷ ቂም ይዛለች ወይንም ደግሞ ትመታኛለች የሆነ ነገር ብላ ታስብ ነበረ። ታውቃላችሁ፣ ማለት ብድሯን ትመልሳለች ብላ ታስብ ነበረ። እኔ ስጀመር ረስቻለሁ ማለት ነው። እና ቂም የሚባል ነገር አልይዝም ምንም ቢሆን ምንም ቢሆን ማለት ነው። እና የይቅርታ ልብ ሊኖረን ይገባል። ቂም መያዝ ጥሩ አይደለም ማለት ምንም አይሰራላችሁ ማለት ነው። እና ይሄንን ይመስል ነበር ማለት ነው። ሌላው ስጦታ፣ የሚገርመው ነገር በነገው ዕለት እንግዲህ ስጦታ እጠብቃለሁ። ትልቅ ስጦታ ማለት ነው። በሚቀጥለው በ2013 ትልቅ ስጦታ እጠብቃለሁ ማለት ነው። እንደሚሰጠኝም እርግጠኛ ነኝ። ከማን ነው የሚለውንም እንግዲህ በነገው ዕለት እንደሚሰጠኝ I'm sure 99% እርግጠኛ ነኝ። ስለዚህ እስኪ አንዷ percent ትቅር ማለት ነው። ለማንኛውም እንዴት ነው እናንተስ ምን አይነት ስጦታ ተሰጣችሁ? ዞሮ ዞሮ ከማንም ይሁን ከማን፣ ከጓደኞቻችሁ ሊሆን ይችላልኝ፣ ከፍቅረኞቻችሁ ሊሆን ይችላልኝ፣ ከአሰሪዎቻችሁ ሊሆን ይችላልኝ፣ ማለት ከመዳም ምናምን ማለት ነው። እንደዛም ሊሆን ይችላልኝ። ስለዚህ ስጦታ ያው ነገ አዲስ ዓመት ነው አይደለ? ስለዚህ ለእኛ ለኢትዮጵያውያን ነገ New Year ነው፣ 2013 ገባ ማለት ነው። እና አንዳንድ ጊዜ ለአረቦች የኢትዮጵያውያን calendar ያስቃቸዋል። ምክንያቱም እንዴት ዛሬ እናንተ 2013 እኛ 2021 ገብተን 2013 እንዴት እስካሁን ድረስ ምናምን ነገር ይላሉና እናንተ በመብታችሁ ነው የምትቆጥሩት አለ ኬፋችሁ ነው የምትቆጥሩት ይላሉ ዓመተ ምሕረቱን ማለት ነው። እና ለምን በ2021 አታርጉትም ምናምን ይላሉና እኛ እኮ ሀበሻ ነን፣ ኢትዮጵያውያን ሀበሻ ነን። ስለዚህ ከዓለም ሕዝቦች የምንለየው በዚህም ጭምር ነው። በሁሉ ነገር እንለያለን። እኛ የመጨረሻ ውዶች ነን ማለት ኢትዮጵያውያን ሀበሻ ማለት ለምን ሀበሻ ሆነ እላችኋለሁ ማለት ነው ለሚጠይቁኝ ሰዎች። እና ለምን ሀበሻ ሆነ፣ ለምን ኢትዮጵያዊ ሆነ? ስለዚህ እኛ የምንፈልገው ከዓለም ለየት ማለት ነው የምንፈልገው እላችኋለሁ ማለት ነው። እና ስለዚህ እንግዲህ ስጦታ እንጠብቃለን በነገው ዕለት ማለት ነው። እንግዲህ ክቡራን አድማጭ ተመልካቾች ያው ያለው ነገር ይህንን ይመስላል ማለት ነው። ከካሜራ ስወጣ እንጀራ ጋግራለሁ። ለዓመት በዓል የሚሆኑ ነገሮችን በሙሉ አዘጋጃለሁ ማለት ነው። ዞሮ ዞሮ ነገ ጾም ነው። ስለዚህ በዓሉ ወይም ደግሞ አዲስ ዓመት የሚከበርበት በጾም ቀን ነው ማለት ነው። እና ያው ዞሮ ዞሮ የምንበላው የጾም ነገሮችን ነው እንጂ ስጋ ምናምን ነገሮችን ወይም ደግሞ የፍስክ ነገሮችን መብላት አንችልም ማለት ነው። ስለዚህ ያው የዛን ያህልም የሚያስቸግር ነገር የለውም ብዬ ነው። እንጀራ ጋግራለሁ። እንግዲህ ከዚህ ስወጣ እንጀራ ጋግራለሁ። የ12 ሰዓት እንጀራ ማለት ነው። በጣም ቆንጆ፣ በወር ሶስት ጊዜ ወይንም ሁለት ጊዜ እንደዛ ምናምንም ስለምጋግር ያው በጣም ቆንጆ እንጀራ ነው። ጤፍን ያስንቃል፣ የጤፍ እንጀራ ያስንቃል ማለት ነው እንጀራው። እና ቪዲዮ አዘጋጅቻለሁ ለእናንተም በዛ መሰረት እንድትጋግሩ ማለት ነው። በጣም ቀለል ያለ ነው። 12 ሰዓት ብቻ ነው የሚፈጅባችሁ ማለት ነው። ከዚህ በፊት ማለትም በብርድ ሰዓት፣ ቅዝቃዜ በሆነበት ሰዓት በአረብ ሀገር ላይ የማቆየው 24 ሰዓት ወይም ደግሞ አንድ ቀን ነበረ ማለት ነው አንድ እንጀራ ለመጋገር። አሁን ግን ወራቱ ሙቀት ስለሆነ፣ የሙቀት ጊዜ ስለሆነ 12 ሰዓት ብቻ በቂ ነው ማለት ነው። ስለዚህ ጠዋት አዘጋጅታችሁ ማታ መጋገር ትችላላችሁ። ማታ አዘጋጅታችሁ ጠዋት መጋገር ትችላላችሁ ማለት ነው። ስለዚህ በጣም ቆንጆ እንጀራ ነው። ቀለል ባለ አዘገጃጀት ነው የማሳያችሁ ማለት ነው። ሽታው በምን ብትበሉት በምን ብትበሉት ዞሮ ዞሮ ከኢትዮጵያ እንጀራ ለውጥ የለውም ማለት ነው። እና ሽታው ራሱ ብላችሁ ስታሸቱት ራሱ ምንድነው የሚባለው በጣም ቆንጆ ነው ማለት ነው። እና ያው ምንም ልዩነት የለውም። በቃ እንጀራ እንጀራ ልክ የኢትዮጵያ እንጀራ ነው። እና አሳያችኋለሁ ማለት ነው። ማለትም ቪዲዮ አዘጋጅቻለሁ። አሁንም ደግሞ ስጋግርም ቪዲዮ አዘጋጃለሁ ማለት ነው። በአንድ ላይ ይለቀቅላችኋል ማለት ነው። እናንተም ደግሞ በዛ መሰረት ጋግራችሁ ትበላላችሁ ማለት ነው። እንደዚህ ሩዝ፣ ቂጣ ምናምን ያስመረራችሁ ወይም ደግሞ ከእንጀራ ጋር ከተገናኛችሁ ብዙ ጊዜ የሆናችሁ ልጆች ማለት ነው። ከዚህ በፊት በ2012 አንድ ቪዲዮ ሰርቻለሁ ማለት ነው። ሁለት ቪዲዮ ሰርቻለሁ ማለት ነው። እና እንጀራ የምናዘጋጀው ሙሉ በሙሉ ከፊኖ ዱቄት ወይም ደግሞ ከነጭ ዱቄት፣ ይሄ አረብ ሀገር ያለው ማለት ነው። ከፊኖ ዱቄት ወይም ደግሞ ሙሉ በሙሉ ከነጭ ዱቄት የምናዘጋጀው ማለት ነው። ከዚህ በፊት በ2012 አንድ ቪዲዮ አሳይቻችኋለሁ ማለት ነው። ምክንያቱም ስለ እንጀራ አገጋገር ማለት ነው። ብዙዎቻችሁ ከ40 በላይ የምትሆኑ ልጆች ጋግራችሁ በውስጥ መስመር ልካችሁልኛል። በጣም ቆንጆ እንጀራ ነው እና ከ200,000 በላይ ሰዎች አይታችሁታል ማለት ነው። ያንን ቪዲዮ በጣም ብዙዎቻችሁ ተጠቅማችሁበታል። እጅሽ ይባረክ፣ የእንጀራ አምሮት ሊደፋን ነበረ እና በጣም እናመሰግናለን ብላችሁ እንግዲህ በውስጥ መስመር እየላካችሁ ልካችሁልኛል። ከ40 በላይ የምትሆኑ ልጆች ማለት ነው። በጣም የመጀመሪያችሁ ነው። በጣም ቆንጆ እንጀራ ጋግራችሁ ልካችሁልኛል ማለት ነው። ስለዚህ እናንተ በጣም ጎበዞች ናችሁ ለማለት እፈልጋለሁ ማለት ነው። እናም ይሄን ሁለተኛ ቀለል ያለ አሰራርና አዘገጃጀት ነው። ምንም ሰዓት የማይፈጅ፣ ምንም ጊዜያችሁን የማያባክን፣ ምንም የዚያን ያህል ሙያንም ምናምንም የማይጠይቅ ቀለል ባለ መልኩ ሁላችሁም አዘጋጅታችሁ እንጀራ መብላት እንድትችሉ አድርጋችኋለሁ። እኔ እህታችሁ ያለው ማለት ነውና okay፣ ክቡራን አድማጭ ተመልካቾች፣ የጳጉሜ አምስተኛዋ ቀን ላይ እንግዲህ በዚህ ቪዲዮ እንለያያለን ማለት ነው። ነገ በአዲስ ዓመት በአዲስ ቀን እንግዲህ ያው ስጦታም ነገ ይሰጠኛል ብያለሁ ማለት ነው። ስለዚህ ትልቅ ስጦታ ጠብቃለሁ ማለት ነው። ያንን ስጦታም እንግዲህ ለእናንተ ማሳያችኋለሁ ማለት ነው። ለማንኛውም ነገ በአዲስ ዓመት እንኳን አደረሳችሁ ልል እንግዲህ በቀጥታ ስርጭት እንዲሁም ደግሞ ወይም ደግሞ በቪዲዮ እመጣለሁ ማለት ነው። እናም ፈጣሪ የነገ ሰው ይበለን። ሰላማችሁ።